አንዳንዴ ጽድቅ ሁሉ የሚመስሉን ግን ኃጢአት የሆኑ የተሰወሩ ኃጢአቶች ይኖራሉ። ስጋውን መብላት ደሙን መጠጣት ወይም ደግሞ ሚስጥረ ቁርባን የሚስጥራት ሁሉ መክብብ ይባላል። እንዲህ እንዴት አድርጎ ነው የሚሰረይልኝ ወደሚል ወደ ጥርጥር ውስጥ መግባት ማለት መልሶ እንደገና የራሱ ቀኖና የሚያሰጥ ኃጢአት ይሆናል ማለት ነው። አነሰ ልጨምርበት፣ በዝቷል ልቀንስለት አይባልም። በመታዘዛችን መጠን እንጂ በእኛ በድካማችን መጠን አይደለም ኃጢአታችን የሚሰረየው። ጥሩ ጥያቄ ነው። ብዙዎችም የሚጠይቁት ጥያቄ ነው። ብዙ ጊዜ ይጠየቃል። እንደውም አንዳንዶች ማስፈራሪያ፣ በአንድ በኩል ስጋውና ደሙን ተቀበሉ ትላላችሁ፣ በአንድ በኩል ደግሞ ንጹሕ ያልሆነ አይቅረብ እያላችሁ ደግሞ ታስፈራራላችሁ፣ እንዴት ይጣጣማልም እያሉ ይጠይቃሉና ጥሩ ጥያቄ ነው። እንግዲህ ንጹሕ የሆነ ከስጋው ከደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል የሚለው ምን ማለት ነው ሲባል፣ እንዴት ንጽሕና ሲገኛል? እንዲህ ከሆነ ንጹሕ የሚባል ከሰው ልጅ ስለማይገኝ ስጋውና ደሙን መቀበልስ እንዴት ይቻላል የሚለው ጥያቄ እንግዲህ በመሰረታዊነት ጥሩ ጥያቄ ነውና፣ እንግዲህ ንጹሕ የሆነ ይቀበል ሲል ንስሐ የገባ ማለት ነው። እንግዲህ የንስሐን ጥቅም ነው አሁን እዚህ ጋር የሚያጎላው። እርግጥ መምህራን ይህን ማብራራት፣ ሰባኪያን መምህራን በየአጥቢያ ቤተክርስቲያኑ ስጋውና ደሙ ሊሰጥ በሚቀርብበት ጊዜ ወይም ደግሞ እየተሰጠ ሳለም ሆነ በልዩ መርሃ ግብር ይህን ማብራራት ይጠበቅባቸዋል። በዋናነት ንጹሕ የሆነ ይቅረብ የሚለው ንስሐ የገባ ማለት ነው። እንግዲህ ንስሐ በቤተክርስቲያናችን አስተምህሮ መሰረት ዘማዊውን ድንግል የበደለውን እንዳልበደለ ታደርጋለች ነው። ዘማዊውንም እንደ ድንግል ታደርጋለች። እንደው የስጋ ድንግልናን ትመልሳለች ማለት አይደለም። የስጋ ድንግልናን አይመልስም። እንግዲህ ሁለት አይነት ድንግልና ነው ያለው። ለሁሉ የማይቻል ድንግልና ለእመቤታችን ብቻ የተቻለ የሐሳብ ድንግልና አለ። ሁለተኛው ደግሞ የስጋ ድንግልና ነው። እመቤታችን ብቻ ነች እንግዲህ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ የምትባለውና ከዚህ አንጻር የስጋ ድንግልናን አይደለም የሚመልሰው። የሐሳብ ድንግልና ግን በየጊዜው ኃጢአትን ባሰብን፣ በተናገርን፣ ባደረግን ጊዜ ስለሚፈርስ ያንን ማለት ነው ንስሐ የገባ ሰው ያንን ያጣውን የሕሊና ድንግልና የነፍስ ድንግልና እንደገና ታድስለታለች ማለት ነው። ታድስለታለች። ስለዚህ ንጹሕ የሆነ ይቅረብ ይቀበል፣ ስጋውን ከስጋው ይብላ ከደሙ ይጠጣ፣ ንጹሕ ያልሆነ ግን አይቅረብ ሲል ንስሐ የገባ ማለት ነው። ንስሐ የገባ ወንዱ እንደ 40 ቀን ሕፃን ልጅ ነው የሚሆነው። በመምህረ ንስሐው በኩል ቀርቦ ኃጢአቱን የሚችለውን የሚያውቀውን ኃጢአት ትዝ የሚለውን ኃጢአት ሁሉ ተናዞ ቀኖናውን ተቀብሎ ቀኖናውን ፈጽሞ ካህኑ ፍትሐት ዘወልድ የሚባል አለ። ያንን ፍትሐት ዘወልድ ደግሞ እግዚአብሔር ይፍታህ ባለው ጊዜ ያን ጊዜ እንደው እንደ ተራራ ተከምሮ የነበረ ኃጢአትም ቢሆን ፍጹም ይሰረይለታል ማለት ነው። ስርየተ ንስሐ ስርየተ ኃጢአት ያገኛል። ስለዚህ በዚያ በቅዳሴያችን በስርዓተ ቅዳሴያችን የቀረበው ንጹሕ የሆነ ይቀበል ሲል ስጋውን ለመብላት ደሙን ለመጠጣት ንስሐ መግባት ግድ መሆኑን አስቀድሞ ንስሐ ገብቶ ንስሐ ሲገባ ንጹሕ ይሆናል ማለት ነው። ለስጋውና ለደሙ የተገባ ይሆናል። ንስሐ ያልገባ ንጹሕ ያልሆነ አይቅረብ የሚለውም ደግሞ ንስሐ ያልገባ አይቅረብ ማለት ነው እንጂ ሌላ አይነት ንጽህና ማለት አይደለም። ሰው ሲፈጠር በተፈጥሮ ንጹሕ ነው፣ ግን በኃጢአት ያድፋል። በንስሐ ደግሞ እንደገና ይጠራል፣ ንጹሕ ይሆናል። እና የምናውቀውን ኃጢአት እንናዘዛለን። ያ በንስሐ በካህኑ ስልጣን በተሰጠው በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁትም በሰማይ የተፈታ ይሆናል ተብሎ ለካህናት ለአባቶቻችን በተሰጠው ሐዋርያዊ ስልጣን መሰረት ኃጢአታችንን የተናዘዝንበትን ኃጢአት ፍትሐት ዘወልድ ደግሞ እግዚአብሔር ይፍታህ ሲለን ያኔ ኃጢአታችን ይሰረያል። ግን የማናውቃቸው ኃጢአቶች ደግሞ ይኖራሉ። የማናስታውሳቸው የተረሱ ወይም አንዳንዴ ጽድቅ ሁሉ የሚመስሉን ግን ኃጢአት የሆኑ የተሰወሩ ኃጢአቶች ይኖራሉ እና እነዚያን ኃጢአቶቻችንን ደግሞ የሚያስተሰርይልን የሚደመስስልን እኛ የዘነጋናቸውን ወይም ደግሞ ሌላው ቀርቶ ኃጢአት መሆናቸውን እንኳን የማናስታውሳቸውን እነዚያን ደግሞ የሚደመስስልን ስጋውን መብላት ደሙን መጠጣት ነው። ያኔ ነው ፍጹም ስርየተ ኃጢአት። ለዚህ ነው ስጋውን መብላት ደሙን መጠጣት ወይም ደግሞ ሚስጥረ ቁርባን የሚስጥራት ሁሉ መክብብ ይባላል፣ ወይም ደግሞ ማህተመ ሚስጥራትም ይባላል።
ምስጢራት ሁሉ ምስጢር መሆናቸው የሚረጋገጠው በስጋውና በደሙ ስንታተም ነውና ስጋውን መብላት ደሙን መጠጣት እውነት ነው፣ ለስርየተ ኃጢአትም ስርየተ ኃጢአትንም ያስገኛል። ይሄ ማለት ግን ኃጢአታችንን ሳንናዘዝ እንግዲያውማ ስጋውን መብላት ደሙን መጠጣት ስርየተ ኃጢአት የሚያስገኝ ከሆነ ካህኑ ጋር ሄጄ ለምን እናዘዛለሁ ብለን ደግሞ በቀጥታ ደግሞ መቅረብ አይገባም። ምክንያቱም ንጹሕ የሆነ ተብሏል። ንጹሕ የሆነ የተባለው ቅድም እንዳልነው ንስሐ የገባ፣ በፈቃደ ካህን በምክረ ካህን የኖረ፣ ቀኖናውን ፈጽሞ ፍትሐተ ወልድ የተደገመለት ማለት ነው። ካህኑ ጋር ቀኖናውን ፈጽሞ እንኳን ዝም ብሎ ሄዶ መቀበል አይችልም። ሄዶ ለካህኑ ለአባቱ አባቴ ያዘዙኝን ቀኖናውን ፈጽሜያለሁ፣ ጾሜያለሁ፣ ጸልያለሁ፣ መጽውቻለሁ፣ ሰግጃለሁ የታዘዘውን ብሎ ለካህኑ ይነግራል። ካህኑ የዛን ጊዜ ፍትሐተ ወልድ ይደግምለታል ማለት ነው፣ ወይም ይደግምላታል። ከዚያ በኋላ ለስጋውና ለደሙ የተዘጋጁ ይሆናሉ። አሁን ወደ ስጋው ደሙ ይሄዳሉ። ቅድም እንዳልነው የተሰወሩ፣ የተረሱ፣ የተዘነጉ፣ ምናልባትም አንዳንዴ ኃጢአት መሆናቸውን እንኳን የማናስታውሳቸው ግን ኃጢአት የሆኑ ነገሮችን ደግሞ ስጋውን በበላን ደሙን በጠጣን ጊዜ እነዚያ ደግሞ በዚያ ይደመሰሳሉ። ሰው ኃጢአቱን ከተናዘዘ በኋላ እንግዲህ በፈቃደ ካህን በምክረ ካህን፣ ክርስቲያን የሚኖረው በፈቃደ ካህን በምክረ ካህን፣ የፈለገውን ኃጢአት እንስራ፣ ካህኑ የሰጠንን ቀኖና በዛ ቀንሱ፣ አነሰ ልጨምርበት፣ በዝቷል ልቀንስለት አይባልም ማለት ነው። ካህኑን መጥኖ አቅማችንን ያውቃል። የንስሐ አባታችን እንደ አቅማችን በመታዘዛችን መጠን እንጂ በእኛ በድካማችን መጠን አይደለም ኃጢአታችን የሚሰረየው። መታዘዛችን ነው ዋናው። በፈቃደ ካህን በምክረ ካህን ማደራችን ነውና ካንን ኃጢአታችን ነፍስም እንግደል የፈለገውንም ኃጢአት እንስራ፣ ከተናዘዝንና ካህኑ ይሄን አድርግ፣ ይሄን ያህል ስገጂ፣ ይሄን ያህል መጽውቺ፣ ይሄን ያህል ጹም፣ ይሄን ያህል ጸልይ፣ ወደዚህ ገዳም ሂድ ምናምን የፈለገውን እንግዲህ ያዘዘን ሊኖር ይችላል። በአንቀጸ ንስሐው የታዘዙትን ማለት ነው። በአንቀጸ ንስሐው መሰረት ካህኑ ካዘዘን በኋላ ያንን በአግባቡ በፍጹም ታዛዥነትና እምነት፣ እምነት ስንል በካህኑ ስልጣን ማመን ያስፈልጋል። በእግዚአብሔር ቸርነት በካህኑ ደግሞ ስልጣን አምነን ከፈጸምን በኋላ እግዚአብሔር ይፍታ ሲለን 100% ማመን አለብን እንደሚደመሰስ እንጂ አሁን የሰራሁት ያንንም ያህል ኃጢአት አሁን በዚች 3 ቀን ጾሜ ወይም ደግሞ ይህን ያህል ይችን 21 ሰግጄ ወይም 41 ሰግጄ እንዲህ እንዴት አድርጎ ነው የሚሰረይልኝ ወደሚል ወደ ጥርጥር ውስጥ መግባት ማለት መልሶ እንደገና ይሄ ራሱ ቀኖና የሚያሰጥ ኃጢአት ይሆናል ማለት ነው። ቀኖና የሚያሰጥ ኃጢአት ነውና የሚሆነው ፍጹም ምንም ጥርጥር ሊገባን አይገባም። ቀኖናው ስለበዛ ኃጢአታችን የሚሰረይ፣ ቀኖናው ስላነሰ ኃጢአታችን የማይሰረይ፣ እኛ ብዙ ስለሰገድን ያኔ በኃጢአቱን እኛው የምንንደው አድርገን የምንቆጥር ከሆነ በደል ይሆናል። ታዛዥነታችን ነው በዚያ በቀኖና ውስጥ የሚታየው። ካህኑ ቀኖና የሚሰጠን ለታዛዥነታችን ምልክት እና እንጂ ለዚያ ማካካሻ አይደለም። ኃጢአታችንን ልክ እንደገና ሚዛን ፈልጎ ቆይ ይህን ያህል ነውና ምን ያህል ኃጢአት ምን ያህል ቀኖና በሰጣት ነው ይህንን የሚደመሰስላት የሚል አይደለምና ይህንን አምነው በፍጹም ታዛዥነት 3 ቀን እኛ ነፍስ የገደለ ሰው ሊሆን ይችላል። ካህኑ ኃላፊነት ወስዶ ከእግዚአብሔር በተሰጠው ስልጣን 3 ቀን እንዲህ አድርገህ እንዲህ አድርገህ ካለው እንዴት ነፍስ ገድዬ ወይም ደግሞ ይህን ያህል ዋሽቼ ወይም ይህን ያህል ጉቦ ተቀብዬ ወይም ይህን ያህል አመንዝሬ እንዴት በ3 ቀን ኃጢአቴ ይሰረያል ብሎ መጠራጠር ፈጽሞ የለባቸው፣ ፈጽሞ የለባቸውም። ልክ እግዚአብሔር ይፍታህ ባላቸው ጊዜ ካህኑ ፍትሐተ ዘወልድ ደግሞ ቀኖናቸውን ፈጽሞ ማለት ነው። ያኔ በፊት እንትን ያለው ተከምሮ የነበረ ኃጢአትም እንኳ ቢሆን ፈጽሞ እንደተናደ እንደተደመሰሰ ማመን አለባቸው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ኑ እንዋቀስ ይላል የሰራዊት ጌታ እግዚአብሔር፣ ኃጢአታችሁ እንዳለላ ብትሆን፣ አለላ እንግዲህ ታውቃላችሁ፣ ነጯ ክርማ ቀለም ውስጥ ሲገባ በቀለም ሲቀልም ነው አለላ የሚባለው እና እንዳለላ ቢያቀልመው ሰውነቱን ማለት ነው አንድን ሰው ኃጢአቱ ልክ በተናዘዝን ጊዜ ማለት ነው። ኑ እንናዘዝ፣ ኑ እንዋቀስ ማለት ኑ ተናዘዙ ነው። ኑ ተናዘዙ፣ በካህኑ በኩል ኑና ተናዘዙ ኃጢአታችሁን፣ እንደ አለላም ቢቀላ ያኔ እንደ አመዳይ ይጠራል፣ እንደ ደምም ቢቀላ እንደ ባዘቶ ይጠራል ነው የሚለውና ይሄ ኑ እንዋቀስ የሚለው ንስሐ ነውና በፍጹም ማመን ያስፈልጋል። በፍጹም አምኖ ከዚያ በኋላ ደግሞ አሁንም ኃጢአቴ ተሰርዮአልና ብሎ ግን ሳይቆርቡ ደግሞ መቅረት አይገባም ማለት ነው። በቃ አሁን ዝግጁ ነው ማለት ንስሐ ገብቶ ቀኖናውን የፈጸመ ሰው እግዚአብሔር ይፍታህ በቀኖ ፍትሐት ዘወልድ ደግሞ እግዚአብሔር ካህኑ እግዚአብሔር ይፍታህ ያለው ምእመን አሁን ንጹሕ ነው። በዚህ ሰዓት ዳግመኛ ኃጢአት ካልሰራ በስተቀር አሁን ወንዱ ልክ የ40 ቀን ሕፃን ልጅ ሀብተ ወልድና ስመ ክርስትና ባገኘባት ሰዓት እንደሆነው ንጹሕ የ40 ቀን ሕፃን ልጅ ንጹሕ ነው አይደለም ብለን ወደ ቅዱስ ወደ ልጅነት የምናቀርበው ልክ እንደ 40 ቀን ሕፃን ልጅ፣ ሴቷም እንደ 80 ቀን ሕፃን ልጅ ልክ ሀብተ ወልድና ስመ ክርስትና አግኝተው ንጹሕ እንደሆኑ እንደዛ ንጹሕ ይሆናል። ሚስጥሩ ግን ሚስጥር የሚሆነው ደግሞ በስጋውና በደሙ ሲታተም ስለሆነ ወዲያውኑ ያለምንም ጥርጥር ያለምንም እንደው ወደኋላ ማለት ስጋውን መብላት ደሙን መጠጣት ይገባል ማለት ነው። ዳግመኛ ላለመበደል አሁንም መጠንቀቅ መታገል ነው። ተሳስቶ ሆን ብሎም ሆነ ተሳስቶ አሁንም ከበደለ አሁንም ንስሐ ይገባል፣ ቀኖናውን ይፈጽማል። ካህኑ እግዚአብሔር ይፍታ ሲለው አሁንም ሲላት እንደ 40 ቀን እንደ 80 ቀን ሕፃን ልጅ ይሆናሉ፣ ንጹሐን ይሆናሉ። አሁንም ስጋውን መብላት ደሙን መጠጣት ይገባቸዋል። አሁንም ላለመበደል ይታገላሉ። አሁንም ዳግመኛ ከበደሉ አሁንም እንዲህ እያለ ይቀጥላል ማለት ነው። እና ምስጢረ ንስሐና ምስጢረ ቁርባን ከሰባቱ ምስጢራተ ቤተክርስቲያን ለዚህ ነው ተደጋጋሚ ምስጢራት የሚባሉት ማለት ነው። በሰማነው እንድንጠቀምበት፣ በሰማነው ፈንታ ስለ አንዱ ፈንታ 60 30 60 100 ያማረ ፍሬ እንድናፈራበት አምላካችን እግዚአብሔር ይርዳን፣ ይቆየን።